አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአሮ ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በሱሉልታ የሚገኘው ተውፊቅ መስጂድና መድረሳ ያስተማራቸውን ተማሪዎች በታላቅ ድምቀት አስመረቀ።
በሻህ ኢብራሂም ቱፋ፣ በኡስታዝ አቡበከር አህመድ ታላቅ የቁርአን ንግሰት በአሁኑ ሰዓት ይነግሳል። አላሁ አክበር። ሀፊዞቻችን ቁርአን ያሐፈዙ ልጆቻችን ዛሬ ማሻአላህ ማሻአላህ። Konkolaataan karaa gannuun isaa yeroo tokko akkas yennaa hawaasni kabajaa fi jaalala hooggantoota isaa simatu irratti argama. Eeyyati.
لا إله إلا الله محمد رسول الله محمد رسول الله لا إله إلا الله لا إله إلا الله محمد رسول الله الله أكبر.
سبحان الله والحمد لله ولا إله إلا الله والله أكبر. سبحان الله والحمد لله ولا إله إلا الله والله أكبر.
በሸገር ከተማ አስተዳደር በሱሉልታ ከተማ የሚገኘው ተውፊቅ መስጂድና መድረሳ 10 ተማሪዎች በቁርአን ሂፍዝ እንዲሁም 67 ተማሪዎችን በነዝር ሲያስተምራቸው ቆይቶም ሰኔ 29 2017 ዓ.ም በታላቅ ድምቀት አስመርቋል።
أعوذ بالله من الشيطان الرجيم. تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين. من جاء بالحسنة فله خير منها ومن جاء بالسيئة فلا يجزى الذين عملوا السيئات إلا ما كانوا يعملون. إن الذي فرض عليك القرآن لرادك إلى معاد. قل ربي أعلم من جاء بالهدى ومن هو في ضلال مبين.
በዝግጅቱ ላይም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋን ጨምሮም የጠቅላይ ምክር ቤቱ የፕሬዝዳንት ጽሕፈት ቤት አማካሪ የሆኑት ኡስታዝ አቡበከር እንዲሁም ታላላቅ ኡስታዞች፣ ጥሪ የተደረገላቸው በርካታ እንግዶችና የአካባቢው በርካታ ሙስሊም ማህበረሰብ ተገኝተዋል። በዝግጅቱ ላይ የተገኙት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የሆኑት ሼህ ሀጂ ኢብራሂም ቱፋም ለተመራቂዎች እንኳን ደስ አላችሁ መልእክት ያስተላለፉ ሲሆን፣ በ2013 ዓ.ም የመሰረት ድንጋይ የተቀመጠለት ተውፊቅ መስጂድና ሄፍዝ ማዕከል ግንባታ እውን እንዲሆን ህዝበ ሙስሊሙ ከጎናቸው ሊቆም ይገባል ሲሉ ጥሪያቸውን አቅርበዋል።
ወንድሞች፣ እህቶች፣ እናቶች፣ አባቶች፣ ልጆች፣ السلام عليكم ورحمة الله وبركاته። ከሁሉም በፊት ከሁሉም በላይ ለዚህ ያበቃንን አላህ፣ ይህንን ያሳየንን አላህ ለማመስገን እወዳለሁ። ዛሬ ቁርአን ለጠማቸው፣ ቁርአን ለራባቸው፣ ለቁርአን ቀንና ሌሊት የሚተጉ የአላህ ባሪያዎች ይህንን ሲሰሙና ይህንን ሲያዩ ምን እንደሚሉ አላቅምና ትርጉሙን ለእነሱ ልተው። ቅድም ኡስታዝ አቡበከር ሲናገር የቁርአን ፈዲላዎች በመጠኑ ስናገር ሁላችንም ሰምተናል። ያንን ከመቀጠል ውጪ ሌላ ትርጉም የለም። ቁርአን ታላቃችን ነው፣ ትልቃችን ነው፣ መሪያችን ነው፣ አመራራችንም ነው፣ ዶስቶራችን ነው። ቁርአን ከሌላ እስልምና የለም። እስልምና ከሌላ ደግሞ ሰው ልጅ ለተፈጠረለት ዓላማ አልዋለም። لأن الله سبحانه وتعالى وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون። አላህ ስብሓነሁ ወተዓላ ከኛ የሚፈልገው ምግብ አይደለም፣ ውሃ አይደለም፣ ልብስ አይደለም፣ ንግድም አይደለም። አላህ ከኛ የሚፈልገው ቁርአንን ነው፣ ዒባዳውን ነው። ለተፈጠርንለት ዓላማ ቁርአንን እንድናውል ነው። ነቢያችን ሰለላሁ ዐለይሂ ወሰለም መመሪያ የሆነና እንዲሁም ለዓለም ሙስሊም መመሪያ የሆነ ቁርአን ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ክብር ማዕረግ መጀመሪያ ሲላበሱ በቁርአን ነው የጀመሩት። ሰምታችኋል ብዬ አምናለሁ። እቅራ ነው፣ በእቅራ ነው የተጀመሩት። እንዲሁም ኸትማቸውን በቁርአን ነው ነቢያችን ሰለላሁ ዐለይሂ ወሰለም። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አላህ ስብሓነሁ ወተዓላ ሲናገር የመጀመሪያችንም የመጨረሻችንም የነገ ጀነት በር መክፈቻችንም ቁርአንና ቁርአን ነው። ቁርአንን ያልወደደ፣ ቁርአንን ያልተቀበለ፣ ቁርአንን ዝክር ያላደረገ ማንም እስልምና የለም። ስለዚህ ሐመለተል ቁርአን፣ ዛሬ ቁርአንን የተሸከሙት ውድ ልጆቻችን በዚህ ቃል የአፋቸው መፍቻ ቁርአን ሆኖ ሲገኝ የማይደሰት፣ የማይቀበል፣ የማይረካ ሙስሊም የለም ብዬ ነው የማስበው። ስለዚህ ለእነኚህ ልጆች ቤተሰቦች፣ ለእነኚህ ልጆች ወላጆች እንኳን ደስ አላችሁ ለማለት እወዳለሁ። እንኳን ለዚህ አበቃችሁ፣ እንኳን ደስ አላችሁ። ለዛሬም ለነገም አፍርታችኋልና እንዲሁም ደግሞ ባልና ሚስቶች ተወዳድሮ ቁርአን ሲኸትሙ ሲወዳደሩ የመጀመሪያ ታሪክ ነው። አላህ ስብሓነሁ ወተዓላ ሳቢቁ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ከዐርድ ሰማዕ ኡዒደት ሊልሙተቂን ይላል አላህ ስብሓነሁ ወተዓላ። ይሄ ነው ሙሳበቃ ማለት። በኳስ ሳይሆን፣ በሩጫ ብቻ ሳይሆን ወደ ጀነት ሙሳበቃ መድረክ ያለብን መወዳደር የመወዳደሪያ ስልቱም በዚህ በቁርአን ነው። በቁርአን ተወዳድሮ ባሎቻቸው አምና ቁርአን ቀርቶ ሐፍዞ ሲጨርሱ እንደ እኛሳ እኛን ጥሎ ነገ ጀነት ሊገቡ ነው እነኚህ ባሎቻችን ብሎ ሚስቶቻቸው ዛሬ ይኸው አብረን ተያይዘን ጀነት እንገባለን በማለት በመወዳደር ይኸው ዛሬው በአዱንያ እኩል ሆነዋል። ነገም አብሮ ጀነት አላህ እንዲያስገባቸው ዱዓችን ነው ኢንሻአላሁ ተዓላ። ይህ ነው ሙሳበቃ ማለት፣ ይህ ነው ውድድር ማለት፣ እስላማዊ ውድድር፣ ዲናዊ ውድድር፣ ሐቃዊ ውድድር፣ ፍትሃዊ ውድድር። ስለዚህ እናንተንም ሁለታችሁንም ባልና ሚስቶቹም እንኳንስ ደስ አላችሁ፣ ይህ ውድድር ለጀነት ያብቃችሁ እንላለን። ሌሎቻችን እሳ ምን እየጠበቅን ነው? ቁርአን እኮ ብርሃን ነው። ቁርአን እኮ የጀነት ቁልፍ ነውና ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ፊደል ከቁርአን የቀራ ሰው ሐሰና አግኝቷል። አንዲት ሐሰና በ10 ትባዛለች። ከዛም ደግሞ በ70 ትባዛለች። ከዛ በላይ እኽላሱ ባለ ቁጥር ማለት ነው። ያስሉ ነቢያችን ሰለላሁ ዐለይሂ ወሰለም አሊፍ ላም ብለን ስንቀራ አሊፍ ላም ማለት ራሷ ሐርፍ አይደለችም። አሊፍ ሐርፍ ነው፣ ላም ሐርፍ ነው፣ ሚም ሐርፍ ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አጅሩ በጣም ከባድ የሆነውን የአላህን ቃል የሸመደዱት ከዛ ምን እንደሚያገኙ አንድ ጁዝ የቀረ እንግዲህ ቁጠሩት ስንት ፊደል እንዳለ፣ ሁለትስ፣ ሶስትስ፣ አራትስ፣ አምስትስ ቀጥሉ። አላህ እንጂ ሰው ቆጥሮ ሰፍሮ አስቦ calculate አድርጎ ማስቀመጥ በማይችል መልኩ አጅር ያገኛሉ ማለት ነው። ከነሱ አላህ ይጨምራል። ውድ ወንድሞች በጣም ደስተኞች ነን በዚህ ይህንን በማየታችን ኢንሻአላሁ ተዓላ። በዚህ በኩል ደስታችን እርካታችን የላቀ ሆኖ እያለ ሌላ አስደንጋጭ ሁኔታ ደግሞ አጋጠመኝ ዛሬ። እሱስ ምንድነው ብትሉ የዛሬ 4 ዓመት በፊት ይመስለኛል ኦሮሚያ መጅልስ ላይ ሆኜ መሰረተ ድንጋይ እዚህ መጣል ችያለሁ። በመሐባ በፍቅር ያኔ አለላህ የተናገራትን ቃል አስታውሳለሁ። ሀጂም በሱልጣናቸው ሳይሆን የምንወዳቸው ለአላህ ብለን ልዩ ፍቅር አለን። በሳቸው እጅ ይሄ ድንጋይ ይቀመጥ ብለን ነው ብሎ ስል ሌላም ሌላም አለ። ወንድሞች እስከ ዛሬ እኔ ያሰብኩት በልቤ ባልናገርም ያ ፕሮጀክት ያ ህንፃ ይመረቃልና ሪባን ቆርጣለሁ ብዬ ነበር የለየሁት። መሰረቱ ብቻ ወጥቶ በዛ መልክ በማየቴ በጣም ነው የተሰማኝ፣ በጣም ነው ያዘንኩት። 4 ዓመት ነው፣ 4 ዓመት። ያው የአካባቢው ሙስሊም ህብረተሰብ አቅሙ ወሳኝ እንደሆነ እረዳለሁ። አዲስ ነገር አይደለም። ነገር ግን ያለንበት ሀገር አልሐምዱሊላህ ብዙ ነጋዴዎች አለ። ብዙ ብዙ ታታሪ ለዲን የሚለፉ፣ የሚጥሩ፣ የሚግሩ፣ የሚከፍሉ፣ መስዋዕትነት እየከፈሉ ያሉ ብዙ ነጋዴዎች አሉ። አልሰሙም ወይ? አላዩም ወይ? ይህንን ፕሮጀክት የሚያሳልጥ ኮሚቴ አዲስ አበባ ላይ 12 ሆቴል ላይ ይኖረዋል።
የሚያሳዝነው እንደሰማችሁ ሁሉ 3000 መኪና ኮንትራት ሄደን 600 ከአንድ መስጊድ አግኝተን መጣ። ያው ምን ያህል እንደሚከብደው እያያችሁ ነው። ስለዚህ ቅር ያሰኘኝን ቢኖር ይህ ፕሮጀክት ዛሬ ላለመመረቁ ነው እና بإذن الله تعالى ይመረቃል።
ተክቢር ተክቢር!
ኢንሻአላሁ ተዓላ ሪባን እንቆርጣለን።
አላሁ አክበር! ተክቢር!
ይህ ቤት የማንም አይደለም፣ የምንም አይደለም፣ የአላህ ቤት ነው። የአላህ ቤት ነው። የቁርአን ቤት ነው። የሐዲስ ቤት ነው። የፍቅህ ቤት ነው። የዕልም ቤት ነው። የዕልም ምንጭ ነው። ለዚህ ደግሞ አላህ ባሪያዎቹን አስቀምጦታልና ድምፃችን የምትሰሙና በዚች መስኮት የምትመለከቱ በያላችሁበት ጥሪያችን ትሰማላችሁ ብለን እናምናለን። እኛም ከእናንተ ጋር ነንና ይሄ የተጀመረው የቁርአን ቤት ቶሎ እንዲያልቅ እንድትረባረቡበት በዚህ በአላህ ስም ጥሪዬን ለማቅረብ እወዳለሁ።
ተክቢር ተክቢር!
ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትን እንዲሁም የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤትና የሸገር እስልምና ጉዳዮች ምክር ቤት እንዲሁም ደግሞ ጎረቤቶቻችን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤቶች ሁሉ እንዲሳተፉበት በዚህ አጋጣሚ አደራ ለማለት እወዳለሁ።
ተክቢር ተክቢር ተክቢር!
ኢንሻአላህ በዚህ መሰረት ራሱን የቻለ የሚንቀሳቀስ ኮሚቴ ተቋቁሞ ተደራጅቶ ሁሉንም ቤቶች እንዲያንኳኳ በዚሁ መልእክቴን ሲያስተላልፍ ዛሬ ጀመርን እንጂ አልጨረስንም። ቢኢዝኒላሂ ተዓላ እንደጀመርን በአላህ ፍቃድ እንጨርሳለን።
አላሁ አክበር! አላሁ አክበር! አላሁ አክበር!
ገና አይቆይም፣ ቆይቷል ይበቃልና ቢኢዝኒላሂ ተዓላ ተከታታይ ስራው ይቀጥላል ከኮሚቴ ጋር።
አላሁ አክበር የተባለው ሰምታችኋል። ተክቢር ተክቢር!
ይህንን እኛንም ወክሎ በኃላፊነት ሁሉንም ኃላፊነት እንደምናስቸግራቸው ኡስታዝ አቡበከር ቢሮአችንም ሁላችንም ወክሎ በኃላፊነት ይህንን ነገር እንዲያንቀሳቅሱ በዚሁ አጋጣሚ
ተክቢር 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 ተክቢር!
የሸገርን አስመልክቶ በስተጀርባ ያሉት ኡስታዝ አድናን ይህንን ኃላፊነት ተቀብሎ እንዲሸገር ይህንን ጉዳይ ያንቀሳቀሳሉ። በዚሁ ትዕዛዝ መስጠት እወዳለሁ።
ተክቢር ተክቢር ተክቢር!
የተቀናጀ ስራ እንደሆነ እዚህ ኮሚቴ ሲያንቀሳቅስ፣ ሲወጣ፣ ሲወርድ፣ ሲደክም የነበረው የፕሮጀክቱ ኮሚቴ ከነኚህ ሰዎች ጋር ተቀናጅቶ ከዚህ ሰዓት ጀምሮ ኢንሻአላሁ ተዓላ እንዲሰሩ በዚህ አጋጣሚ ትዕዛዝን ማስተላለፍ እወዳለሁ።
ተክቢር! አብሽሩ፣ ዛሬ ሁለት ነው ኢዳችን። ተክቢር! አላሁ አክበር! አላሁ አክበር!
ኢንሻአላሁ ተዓላ ከሁሉም በላይና ከሁሉም በፊት ሰላም ወሳኝ ነው። ሰላም ሲኖር ሁሉም ነገር አለ። ሰላም ከሌለ ሁሉም ነገር የለም።
ሰላም ደግሞ በራሳችን ከራሳችን ብቻ ሳይሆን ከወገኖቻችን ከጎረቤቶቻችን ጭምር ነው። ኢትዮጵያ ውስጥ በተለያዩ አካባቢ የተከሰተውና እየተከሰተ ያለውን እናያለን፣ እንሰማለን። ያ ብቻ አይደለም። ክቡር ጠቅላይ ሚኒስትራችን ያስተላለፉትን መልእክት ለሁሉም ደርሰዋል ብዬ አምናለሁ። ሁላችንም በምንችለው ሁሉ ለሰላም እንድንለፋ እንድንተጋ ግዴታ ተጥሎብናል። ከአላህ ዘንድም ተጥሎብናል። እንዲሁም ደግሞ ከመንግስታችንም ተጥሎብናል። በተለይም አሁን በእንቅስቃሴ ላይ ዳግም ወደማይገባ ጦርነት ለመግባት እየታሰበ ያለ ወንድሞቻችን ትግራይ አካባቢ እንዲሁም ደግሞ ኦሮሚያ፣ አማራ፣ ሌሎችም ሁሉም ላይ ሁላችንም በምንችለው ሁሉ ተሳትፈን የዚህ አደጋ ማስቀረት፣ ይህንን አደጋ ለማስቀረት ጦርነቱ ወደ ሰላም እንዲቀየር፣ በሰላም ችግሮቻችን መፍታት እንድንችል አላህ አግርቶልን፣ አላህ አግርቶልን፣ አላህ አግርቶልን ሁሉም በሰላም እጅ እንዲጨባበጥ ሁላችንም ተነስተን ዱዓ እናደርጋለን። ሰላም ሲኖር ነው ሁሉንም ነገር መስራት የምንችለው ማለት ነው። ስለዚህ ኢማሞቻችን በያላችሁበት፣ እንዲሁም የሀገር ሽማግሌዎቻችን፣ እንዲሁም ደግሞ ይሄ ጉዳይ የሚያሳስባችሁ ወንድሞቻችን አባገዳዎች፣ የሀገር ሽማግሌዎች ይህንን መልእክት በሰማችሁ ቁጥር ሁላችሁም ዱዓአችሁ ከኛ እንዳይለይና እኛ ኢንሻአላሁ ተዓላ የምንችለውን ሁሉ ለማድረግ በኢትዮጵያ ሃይማኖት ተቋማት በሁሉም ሃይማኖት ጋራ ተረባርበን ሰላም እንዲመጣ ጸሎትም ዱዓም እያደረግን ስለሆነ፣ ያ ብቻ ሳይሆን ወደ ሰላማዊ ግልግል እንዲመጡ ሁሉንም ነገር የሚጠበቅብንን ለመስራት ተነስተን ዱዓ እያደረግን ስለሆነ ሁላችሁም ከኛ ጋር በዱዓአችሁ እንድትቆሙ በዚህ አደራ እያልኩኝ ይህንን ፊትና አላህ እንዲመልስልን ሁሌ ዱዓችን እንዳይቋረጥ በመስጂድም በጀማዓም በጅሙዓም ለማለት ፈልጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጠቅላይ ምክር ቤቱ የፕሬዝዳንት ጽሕፈት ቤት ኃላፊ የሆኑት ኡስታዝ አቡበከር በበኩላቸው የአላህን ቃል ቁርአንን ማወቅ የሁሉም ሙስሊም ግዴታ መሆኑን አንስተው ሁላችንም ለቁርአን ትኩረት ልንሰጥ ይገባልን ብለዋል። አክለውም ለሱሉልታ ነዋሪዎች ትልቅ አገልግሎት እንዲሰጥ የሚጠበቀው ተውፊቅ ትምህርት ቤትና ሒፍዝ ማዕከል ግንባታ ላይ ህዝበ ሙስሊሙ አሻራውን ሊያሳርፍ ይገባል ብለዋል።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ዛሬ እንግዲህ በቅድሚያ በዚህ በቁርአን ምርቃት ላይ ያላችሁ ተማሪዎች እንኳን ደስ አላችሁ እላለሁ። እንግዲህ ዛሬ በዚህ መድረክ ላይ እናንተን ለማክበር የተከበሩ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ክቡር ሼክ ሀጂ ኢብራሂም እና የስራ አስፈጻሚ አካላቶች እዚህ ቦታ ተገኝተዋል። የተለያየ የፕሮግራም ጫናዎች እያለ ያንን ግን እዚህ ለአካባቢ ለሚደረገው ጥረት እየተደረገ ላለው ልጆችን በማፍራት ትውልድን በመቅረጽ ባለው ሂደት ላይ ላለው ክብርና እውቅናን ለመስጠት እንዲሁም ድጋፍና እገዛ ለማድረግ ነው። ከሁሉም ፕሮግራሞች ቅድሚያ ተሰጥቶ ከቁርአን በላይ የሚከበር፣ ከቁርአን በላይ ቦታ የሚሰጥ የለውም ተብሎ የተለያዩ ፕሮግራሞችን ወደኋላ አስቀርተው ነው ሼኻችንም እዚህ የተገኙት። አላህ ያክብራቸው።
ተክቢር! አላህ ያክብራቸው። አሚን።
እንግዲህ እኔ ብዙ ንግግር አላበዛም፣ ምክንያቱም ዋናው መድረክ በክቡር ፕሬዚዳንታችን የእናንተን ዛሬ የምትመረቁ ልጆቻችንን መልእክት የሚተላለፍበት ስለሆነ እኔ አጭር ነገር ብቻ። ይሄ ዛሬ የቁርአን መድረክ ነው። ይሄ ዛሬ የቁርአን ዕለት ነው። ነቢ ሙሐመድ ሰለዋቱላሂ ዐለይሂ ወሰለም ይሄ ትውልድ እንግዲህ ትስስሩ ቁርአኑ ጋር እያማረ በሄደ ቁጥር ከፍታው የተሻለ ነገው ሙስተቅበሉ ያማረ የሚሆንበት እንደሆነ እስልምናችን ያሳያል።
ቁርአን ጋር ያለው ነገር ሲበላሽ ነው ትውልዱ አደጋ ላይ የሚወድቀው፣ መሰረቱ የሚናጋው፣ ፈተናዎቹ የሚበዙት። ለዚህ ደግሞ ከምንም ነገር በላይ ለቁርአን ክብር የሚሰጡ፣ ቁርአንን ከህይወታቸው በላይ ከፍ የሚያደርጉ፣ ቁርአንን የህይወት መስመር አድርገው የሚመርጡ ልጆቻችንን ቁርአንን በቃላቸው እንዲሐፍዙ እንዲሁም ደግሞ በነዘርም አሳምረው ተጅዊዱን ጠብቀው እንዲቀሩ፣ ቁርአንን ከመቅራት ባለፈ ደግሞ የስራው ባለቤት እንዲሆኑና እንዲኖሩ የማድረግ ትልቁ ድርሻ መወጣት ነው። ስለዚህ ኡማው በተለያየ ፈተናዎች ውስጥ ሲያልፍ አላህ ደግሞ ይሄንን ትልቅ ማሳያ የሆነው በየጊዜው ቁርአንን የተሸከሙ ልጆቻችንን ማየት፣ ዛሬ በሂፍዝም በነዘርም ከ70 በላይ ወንድም ሴትም ተማሪዎች የሚመረቁበትና በዚህ መድረክ ላይ የሚሸለሙበት ዕለት እንደሆነ ተነግሮናል። ይህንን ጥረት በማድረግ ኃላፊነታችሁን የተወጣችሁ የዚህ የመስጂድ ጀማዓዎች እንደዚሁም ደግሞ የሱሉልታ መጅሊስና አጠቃላይ የአካባቢ ማህበረሰብ ተወካዮች እዚህ አሁን የሸገርም ስላላችሁ የበለጠ ድጋፍ ቢደረግ፣ የበለጠ ትኩረት ተሰጥቶበት ቢሰራ ውጤቱ ትልቅ እንደሆነ ማሳያ ስለሆነ በዚህ ላይ ሁላችንም እንድንተጋበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ታላቁ ሰሓባ አቡ ዘርን አልግፋሪ አላህ ስራውን ይውደድለትና ለነቢዩ ቅርብ፣ ለነቢዩ ተወዳጅ፣ ለነቢዩ ጥልቅ ግንኙነት ካላቸው ሰሓባ፣ ነቢዩ ልዩ ቦታ ከሚሰጡት ሰሓባ የቅርብ ሰዎቻቸው ውስጥ ነበር። በአንድ ወቅት አቡ ዘርን አልግፋሪ አላህ ስራውን ይውደድለትና ረሱሉል አሚን ሐቢብ አልሙስጠፋ ሰለላሁ ዐለይሂ ወሰለም ነቢያችንን أوصني يا رسول الله፣ ወስያ ይንገሩኝ፣ ለእኔ ለቀጣይ ህይወቴ ስንቅ የሚሆነኝ፣ ለቀጣይ ህይወቴ መስመር የሚያስይዘኝ ወስያ ይንገሩኝ ሲሏቸው ረሱሉ አሚን ሰለዋቱላህ ዐለይሂ ወሰለም ወስያ ሰጡት። የሰጡትም ወስያ መጀመሪያ የሰጡት فعليك بتقوى الله يا أبا ذر አሉት። فعليك بتقوى الله إنه رأس كل أمر አሉት። በአላህ ፍራቻ ላይ አደራህን። እንግዲህ አላህ ስብሓነሁ ወተዓላ للأولين والآخرين ተቅዋላህ የሁሉም ወስያ ነው። ወስየቱል አንቢያ ወልሙርሰሊን ነው አይደለም? የአላህን ፍራቻ ያዝ፣ ከምንም ነገር በላይ የነገራቶች ሁሉ ቁንጮና ራስ መሰረት እሱ ስለሆነ። ከዛ ቀጠሉና ረሱል አሚን ሰለላሁ ዐለይሂ ወሰለም ከተቅዋላህ በኋላ ያስቀጠሉት ፈዓለይከ ቢኪታቢላህ፣ አደራህን ደግሞ በአላህ መጽሐፍ በሆነው ቁርአን ላይ አደራህን አሉት። إنه نور في الدنيا وذخرة في الآخرة አሉት። ላንተ በምድር ላይ ብርሃንህ ነው፣ የውመል ቂያማ ታላቁ ስንቅህ ነውና ቁርአንን ያዝ ከተቅዋ በኋላ አሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። ይሄ መልእክት በጣም ትልልቅ ከሚባሉት ሐዲስ ረሱል አሚን ሰለላሁ ዐለይሂ ወሰለም ቁርአን ላይ ትኩረት አድርገን የህይወት ስንቃችን አድርገን እንድንይዛቸው መሰረት ከተጣለባቸው ትልቁ ስለ ቁርአን ያሳሰቡ ነው። ነቢዩ የሰው ልጅ ለአላህ ጋር ባለው ግንኙነት ውስጥ ትልቁ መሰረቱ ተቅዋ ነው። ተቅዋን ለመያዝና የህይወቱን ለማስተካከል ደግሞ ትልቁ መሰረቱ ቁርአን ነው። መንሃጅ ኢላሂ ነው። ድስቱር ካሊድ ረሕማን ነው። ዘላለማዊ የሆነ አምላካዊ ህገ መንግስት የሰው ልጆች የህይወት መመሪያ ነውና ይሄን አደራህን ነበር ያሉት ረሱል አሚን ሰለላሁ ዐለይሂ ወሰለም። በሌላ በታላቅ ነቢዩ ሰለላሁ ዐለይሂ ወሰለም የቁርአንን ትልቅነት ባሳዩበት ሐዲስ ላይ አንድ መልእክት ሲያስተላልፉ ኢማም አልባኒ ሶሒህ ባደረጉት ሐዲስ ላይ إن هذا القرآن سبب አሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄ ቁርአን ሰበብ ነው አሉ። ሰበብ ማለት በአረበኛው ቋንቋ በቁርአኑ ውስጥ እንደተፈሰረው ሐብል ማለት ነው፣ ገመድ ማለት ነው። إن هذا القرآن سبب፣ ይሄ ቁርአን ሰበብ ነው አሉ ረሱሉ ሰለዋቱላህ ዐለይሂ ወሰለም። طرفه بيد الله፣ አንደኛው ጫፍ አላህ ዘንድ ነው ያለው አሉ። ሌላኛው ጫፍ ደግሞ بيدكم فتمسكوا به لن تضلوا بعدي ያሉ ረሱሉ አሚን ሰለዋቱላህ ዐለይሂ ወሰለም። አጥብቃችሁ ያዙት፣ ከዛ በኋላ አትጠፉ። እዚህ ቁርአን ላይ ከቆማችሁ፣ ይህን ቁርአን የህይወት ግባችሁ አድርጋችሁ ከያዛችሁ፣ ለቁርአን የሚገባውን ክብር ከሰጣችሁ፣ ቁርአን በእናንተ ልብ ውስጥ መንገስ ከቻለ ዱንያ ወልአኺራ በህይወት ላይ ምድርን መምራት የምትችሉበት፣ የሰው ልጅን ከፊት ቁማችሁ የምታስተካክሉበት፣ የተበላሸውን የምታጸዱበት፣ ነገውን የምታስተካክሉበት ትልቁ መስመር ነው። ስለዚህ ነው ለዚህ ቁርአን ልዩ ትኩረት መስጠት፣ ይህን ቁርአን ማክበር፣ ቁርአኑ የሚገባውን ቦታ መስጠትና ልጆቻችን ከቁርአን ባለፈ ቁርአንን ከመቅራትና ከመሐፈዝ ባለፈ ህይወት አድርገው እንዲኖሩት፣ የህይወት አካላቸው አድርገው እንዲይዙት መስራት ይፈልጋል። ምክንያቱም ቁርአኑ ቃሉን ብቻው አይደለም። ይሄ ወህይ የሁሉ ነገር መሰረት ነው። ወህዩ ሁሉን ነገር ያስተካክላል። ቃሉ ብቻውን አይደለም፣ ተግባሩ ነው ዓለምን የለወጠው ጥቂቶች ሲይዙት። ለዛ ነው አላህ ስብሐነሁ ወተዓላ ዑመር ብን ኸጣብ አላህ ስራቸውን እንደላቸውና አንድ የመንገድ ላይ እየሄዱ አንድ ሰው ዱዓ እያደረገ ሰሙት። ዑመር ከኋላ ሆኖ የሚያደርገው ዱዓ ገሪብ ሆነባቸው፣ ግራ ገባቸው። ዱዓው ምን ነበር የሚለው? اللهم اجعلني من عبادك القليل ይላል ሰውየው። ጌታዬ ከነዛ ከቀሊል ጥቂቶቹ ባሮችህ አድርገኝ ይላል።
ዑመር ሲሰሙት ተገረሙና ጠጋ ብለው ጠየቁት። ይህን ዱዓ ከየት አመጣኸው ሲሉት ከቁርአን ላይ አላቸው። ምን ከሚለው አያት? وقليل من عبادي الشكور ከሚለው አያት። እነዛ መስጋኞቹ ጥቂቶች ናቸው ከተባሉት ውስጥ አላህ ከመረጣቸው ቀሊሎች በቁርአን ውስጥ። ለዛ ነው ቁርአን ረሱል ሰለላሁ ዐለይሂ ወሰለም የአላህ ቤተሰቦች የተባሉት የቁርአን ሰዎች ናቸው። ቁርአንን ያከበሩ፣ ቁርአንን ያላቁ፣ ቁርአን ጋር የኖሩ። ለዚህ ይሄ ትውልድ ትልቁ የህይወት መስመሩ ቁርአን ነው። ለቁርአን ወላጆች ልዩ ትኩረት ሰጥተን ብዙ ጊዜ ለልጆቻችን ለማሳደግ ርዝቆቻቸውንና የእነሱን የህይወት ፍላጎት ለመሙላት እንለፋለን። በህይወታችን ውስጥ ትልቁ በረከት ያለው፣ ትልቁ ርዙቅ ያለው ግን ቁርአን ውስጥ ነው። ቁርአን ሲያዝ የሁሉ ነገር በረከት ነውና የርዙቁ መፍትሄ ነውና ትልቁ ትኩረት ወላጆች ለልጆቻቸው ሊሰጡት፣ ሊያበረክቱት፣ እነሱ እንዲኖሩበት ሊያደርጉት የሚገባው ቁርአን ስለሆነ የበለጠ ትኩረት እንዲሰጠው ለማለት ነው። ሼኽ እያሉ ከዚህ በላይ ማርዘም አልፈልግም። የመጨረሻ መልእክት የሚሆነው ልጆቻችን አሁንም ዛሬ የደረሳችሁ ልጆች እንኳን ደስ አላችሁ። በቁርአን ከሚሰሩት፣ በቁርአን ከሚኖሩት፣ ቁርአንን የህይወት መስመር አድርገው ከሚይዙት እንዲሆኑ አላህ ጋር አላህም እንዲያግዛቸው ቤተሰቦቻቸውም ከጎን እንዲቆሙላቸው ኃላፊነታችን እንድንወጣ ነው። ሌላው በመጨረሻ ቅድም ወንድሜ አላህ ጀዛውን ይክፈለው፣ ይህን ፕሮግራም በማስተባበር እዚህ አካባቢ ላይ ያሉትን ስራ በመስራት እየለፋችሁ ያላችሁ ኡስታዞች አላህ ጀዛችሁን ይክፈላችሁ። ትልቅ ስራ ነው የሰራችሁት። አካባቢው ላይ ብርሃን እየከተታችሁ ለትውልዱ ተስፋ እያበራችሁ ነው ያላችሁት በዚህ በቁርአን። በዚህ ሂደት ውስጥ እንግዲህ ይሄ ቅድም እንደተናገረው በ2013 መተን መሰረቱን የጣልነው ለሁለንተና የሆነ የሙስሊም ማዕከል ለመገንባት የቁርአኑን ሕፍዙንም ትምህርት ቤቱንም ሁሉንም አድርገው ለመስራት የጀመሩት ስራ ገና ጅምር ላይ ነው ያለው። መሰረቱ ወጥቶ ነው የቆመው። የሁሉንም ድጋፍ ይፈልጋል። የአካባቢው ማህበረሰብ አቅም ውስን ነው። በሁሉም አካባቢ ላይ የምትገኙ ሙስሊም ወንድም እህቶቻችን፣ አህለል ኸይሮች፣ ለኸይር እጃችሁ የገራላችሁ ሰዎች ትውልድ ከሚቀረጽበት ማዕከል ከመስራት የበለጠ ምንም ጉዳይ የለንም። ነገ ልጆቻችን በዚህ በዘመኑ ዓለም ፈተና ውስጥ እየገቡ ባሉበት እነዚህ ልጆቻችንን የምንጠብቀው ትውልዱን ኢስላምን ኑሮ በኢስላም ህይወት መስመር አድርጎ እንዲሄድ የምናደርገው መሰረቱ ሲስተካከል ነው። መሰረቱ ያለው መስጂድ ውስጥ ነው። መሰረቱ ያለው መድረሳ ውስጥ ነው። ያንን በመገንባት ሂደት ውስጥ አሁንም ከጎናችን ቁመን ሁላችን ተረባርበን ይህን የተጀመረ ጅምር እውን ሆኖ በአጭር ጊዜ ውስጥ ወደ ስራ እንዲገባና የተሻለ መስራት የሚችልበትን አቅም እንዲኖረው እንድናደርግ ለሁሉም ይህ መልእክት ለሚደርሳቸው በሁሉም መልኩ የምታዩት ወገኖቻችን፣ ወንድሞቻችን፣ እህቶቻችን እዚህ ቦታ ላይ የምታሳርፉት ነገር ለሁለቱም ሀገር ስንቃችሁ ነው። ትውልዱ በጣም ሙህታጅ የሆነበት አካባቢ ስለሆነ ሁላችንም ርብርብ ይፈልጋል። በአጭር ጊዜ ይህን እውን አድርገን እንደምናስመርቅ ተስፋ አድርጋለሁ። አሁን በመቀጠል እንግዲህ መድረኩ ላይ መጥተው የክብር መልእክታቸውንና የአባትነት አቅጣጫቸውን እንዲሰጡልን አድናን ይቅደም። Okay መርሐባ። የሸገር መጅሊስ ምክትል ሰብሳቢ የሆኑት አድናን ስለመጣ እሱ ቀድሞ መልእክት ያስተላልፍና ከዛ በኋላ ክቡር አባታችንን ሼክ ሀጂ ኢብራሂምን የሚጋብዙ ይሆናል። በእኔ በኩል ጨርሻለሁ። አላህ ይቀበላችሁ። ወቢላሂ ሰላም አለይኩም።
በመርሃ ግብሩ ላይም በተመራቂ ተማሪዎች ቁርአን እንዲሁም ሌሎች አስተማሪ መልእክቶች የተላለፉ ሲሆን በተጨማሪም በዕለቱ የተገኙ ኡስታዞች የተለያዩ የዳዕዋ ፕሮግራሞችን አቅርበዋል።
እስኪ አንዴ አልሐምዱሊላህ ይበሉ። ሁለት ነገር ለመናገር አስቤ ነበር። ሴቶች አደብ፣ ሴቶች አደብ፣ አደብ ምና እዚህ ጋር ዳዕዋ ሲነገር መላኢካ ይወርዳል። መላኢካ የሚወርድበት ሰያሒን የሚባሉ መላኢካዎች አሉ። ይህንን ብቻ ፍለጋ የሚሄዱ፣ ሐለቀተል ዒልም የሚደረግበት ቦታ ላይ የሚሄዱ፣ ወላሂ ከኔ ጋር መጥተው ኡስታዝ አለላ መህዲ የላካቸው ኮሚቴዎች ኡስታዞች ጥሪ ሊጠሩኝ እኔ ጋር መጥተው እዛ ዊንጌት የቲም ማዕከል ጋር ጭቃ በጭቃ ሆነን ስንሰራ ምን ስንል አይተው ባክህ እንዳትቀርብን የሚል አመጡ። አሁን ትልቅ ግብዣ ነበረኝ። ያንን ሰው አድርጌ ነው የመጣሁት። ትንሽ ደቂቃ ለመናገር የምሰማውን የምትሰሙትን ለቤት ለሚስታችሁ፣ ለልጃችሁ፣ ለጓደኛችሁ አሁኑንም ለመንገር ዝግጁ ናችሁ? ዝግጁ ናችሁ? በደንብ አፍዝ የምናገረውን። በመጀመሪያ ደረጃ እንደሚታወቀው ስለ ወጣት አንድ ነገር እናገራለሁ። ድቅያኖስ የሚባል ንጉስ ነበር። ይሄ ድቅያኖስ የሚባል ንጉስ ካልከፈራችሁ፣ ሃይማኖታችሁን ካልለቀቃችሁ ብሎ ያባራቸዋል። እነሱ እኛ የያዝነውን ዓላማ አንተውም ብለው ከዚህ ሰውዬ ጋር ከሚያሰቃየን እያሉ እንደ ኳስ ነገር እየመቱ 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 ሸሹ። በሚሸሹበት ሰዓት ላይ ውሻም ተከትሏቸው ሄደ። አብሯቸው ያ ውሻ ተከትሏቸው ከሄደ በኋላ ተመልከት፣ መልካም ሰዎችን የሚከተል ውሻውንም እንኳን ቢሆን አላህ አልረሳውም። ቁርአን ላይ እስከ የውመል ቂያማ ሲቀራ باسط ذراعيه بالوصيد لو اطلعت عليهم لوليت منهم فرارا ولملئت منهم رعبا። አላህ ስብሓነሁ ወተዓላ በዋሻ ስር ገብተው 309 ዓመት ተኝተው የተነሱበት 309 ዓመት ዛሬ ኦርዶን አገር ላይ የአስሓብ አልካፍ ቦታ ይገኛል። ይሄን ቁርአን አስቀምጦታል። እነማን ናቸው? إنهم فتية آمنوا بربهم وزدناهم هدى። ወጣቶች ናቸው። ስሜት ሳይበግራቸው፣ ጊዜያዊ ነገር ሳያታላቸው ለዲን ብለው ተሰደዱ። إلى يوم القيامة አላህ ቁርአን ላይ እንዲወሱ አደረገ። አንተ ለዲን ብለህ ከለፋህ አላህ አይረሳህም። በሰዎች መካከል እንድትረሳ አላህ አያደርግም። የሰዎች መጥፎ በቁርአን ሲጠቀስ የቁርአን የውሻ ጥሩ ደግሞ በቁርአን ይጠቀሳል። ይኸው አላህ ታሪኩን አስቀምጧል። ወደዚያ ባህር ከገባሁ አልወጣምና ወጣቶች ቅድም ነካ ያደረጉኝ ሰላሐዲን አዩቢ፣ ሰላሐዲን አዩቢ ታሪኩን ሸኽ ጥሩ አድርገው አስቀምጠውታል። አልአቅሳ ፈተሐ ዑመር፣ ዑመር ከፈቷት። ወሐረረሃ ሰላሐዲን አዩቢ፣ ሰላሐዲን አዩቢ ነፃ ወጧት። ወመን ለሃ አልአን፣ ዛሬ ማን ያላት? አዩሃ ልእኽዋ፣ ይሄ የአቅሳ ጉዳይ ምንም ባንችል ዱዓ ነው የምናደርግላቸው። ተዘልመዋል፣ ተበድለዋል። የዛ ባህር ከገባን ስለማንወጣ አላህ ይነስራቸው፣ አላህ ይነስራቸው። ሁለተኛ የመጨረሻ part ነው የምናገረው። የመጨረሻ part የምናገረው እስኪ አልሐምዱሊላህ ይበሉ። ምንም በደንብ አላልክም። አንዳንድ ሰው ስራ እንዴት ነው ስትለው አልሐምዱሊላህ አልሐምዱሊላህ ብድር የምጠይቅ ይመስለዋል። ፈታ ብለህ አልሐምዱሊላህ ይበል እስኪ። አላህ ስብሓነሁ ወተዓላ እንድናመሰግነው ፈልጎ በዙሁር አራት ጊዜ፣ በአስር ንገሩ እንጂ አራት ጊዜ፣ በመግሪብ፣ በዒሻ፣ በሱብሂ ሲደመር 10። እሱም አልበቃም። ሰላት ከጨረስን በኋላ 33 ጊዜ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ አጠቃላይ 165 ጊዜ። ይሄም አልበቃም። በየሳምንቱ ቁርአን ስንቀራ ሱረቱል ካህፍን አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂል ኪታብ እንላለን። ይሄም አልበቃም። ሐጅ ላይ ስንሄድ لبيك اللهم لبيك إن الحمد والنعمة لك والملك እናመሰግናለን። ለምንድን ነው ምስጋና የበዛው? ለምንድን ነው ምስጋና የበዛው? እችን ነጥብ ተናግሬ ነው የምዘጋው። ምስጋና ለምንድን ነው የበዛው? ምስጋና የበዛበት ሚስጥሩ ዓለም አልኢስላም ወይም ዓለም ዱንያ ስትኖር አላህ እንድታመሰግነው ይፈልጋል። ሸይጣን ደግሞ ከጀነት ሲባረር እንዳይሰግዱ አረጋቸዋለሁ፣ እንዳይጾሙ አረጋቸዋለሁ አላለም፣ አላለም። እንደዛ ዘካ እንዳይሰጡ፣ እንዳይጾሙ፣ ሐጅ እንዳያደርጉ አረጋቸዋለሁ አላለም። ولا تجد أكثرهم شاكرين፣ الحمد لله رب العالمين የሚሉ አታገኝም ነው። ፋብሪካ ያለውም ዋይ ዋይ ይላል፣ ተቀጣሪውም ዋይ ዋይ ይላል፣ አከራዩም ዋይ ዋይ ይላል፣ ተከራዩም ዋይ ዋይ ይላል፣ ሚኒስተሩም ዋይ ዋይ ይላል፣ ተመሪውም ዋይ ዋይ ይላል፣ ዓሊሙም ዋይ ዋይ ይላል፣ ጃሂሉም ዋይ ዋይ ይላል። ለምን ታዲያ አልሐምዱሊላህ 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 የውሸት ስላለ ነው። የውሸት ቁጥር እንዲሞላልን አልሐምዱሊላህ እንላለን እንጂ አላህ በእኛ ላይ የዋለውን ኒዕማ አልሐምዱሊላህ። የቅድሙን እያላያችሁም እንዴ ቁርአን ሲቀራ አንተ አላህ አይን አልሰጠህም እንዴ? እግር የሌለው ታያለህ፣ አይን የሌለው ታያለህ፣ ምን የሌለው ታያለህ። ዋናው ሸይጣን ዓላማው ምንድን ነው? እየሰገደ አመስጋኝ እንዳይሆን፣ ብር እያለው አመስጋኝ እንዳይሆን፣ crowded እንዲሆን፣ እንዲጨናነቅ፣ በቃ ሀሳቡ ሁላ እንደ በጣም እንዲረበሽ፣ በጣም ትላልቅ 30 40 ክፍል ውስጥ አንድ ቦታ ያድር ነበር። ዛሬ አላህ 30 ክፍል ሰጠው፣ አልሐምዱሊላህ አይልም። ለዚህ ነው አላህ ምን አለ? وقليل من عبادي الشكور፣ ትንሽ ናቸው የሚያመሰግኑኝ። የወር ጤፍ እያስገባን እኮ አልሐምዱሊላህ አንልም። እስከ ወር እንቆያለን እንዴ? አላህ ለዚህ ነው በቁርአን ውስጥ አምስት ጊዜ በአልሐምዱሊላህ ጀመረ፣ አልሐምዱሊላህ አምስት ጊዜ ደግሞ በአልሐምዱሊላህ ያከተመ። ፋቲሃን አልሐምዱሊላህ ረቢል ዓለሚን በፋቲሃ ጀመረ። ሱረቱል ፋጢር الحمد لله الذي فاطر السماوات والأرض جاعل الملائكة رسلا أولي أجنحة مثنى وثلاث ورباع يزيد في الخلق ما يشاء። ሱረቱል አንዓም الحمد لله الذي خلق السماوات وجعل الظلمات والنور። ሱረቱል ከህፍ الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። ሱረቱ ሳፋት። እነዚህ ሁላ አምስት የቁርአን አያ በአልሐምዱሊላህ ጀመረ፣ በአልሐምዱሊላህ ደግሞ ያከተመው ነው። وقل الحمد لله الذي لم يتخذ ولدا ولم يكن له شريك في الملك። አላህ አልሐምዱሊላህ ይበሉኝ አለ። ይህ ሱረቱ ዙመር መጨረሻ አካባቢ ላይ وآخر دعواهم أن الحمد لله رب العالمين። ሱረቱ ሳፋት መጨረሻ ላይ سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين። ሱረቱ ነስር ላይ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا። በምስጋና እንድንኖር ነው አላህ የፈለገው። እናመስግነው። አላህ ብዙ ኒዕማ ነው የሰጠን። አላህን እናመስግነው ነው የምላችሁ። ሰዓቱ አጭር ስለሆነ እንጂ ብዙ አያዎችን አብራራቸው ነበረ፣ በምን ምክንያት እንደመጡ ምን እንደሆኑ። ይህም ብቻ አይደለም፣ ጀነት ላይ ራስ ስንሄድ وآخر دعواهم أن الحمد لله رب العالمين፣ የመጨረሻም ዱዓቸው አልሐምዱሊላህ ረቢል ዓለሚን ስለሆነ ዛሬ የሚመረቁት የቁርአን የዳዕዋ ተማሪዎች ናቸው። እኛ አንድ የቁርአን አያ ቀርቼ በዱዓ ዘጋዋለሁ። አላህ ምን ይላል? ሱረቱ ጣሃ መጨረሻ ላይ ومن أعرض عن ذكري ومن أعرض عن ذكري፣ ከኔ ዚክር፣ ከኔ ቁርአን፣ ከኔ ሰላት፣ ከኔ ዱዓ የሸሸ ሰው فإن له معيشة ضنكا፣ ጠባብ ኑሮ አኑረዋለሁ። ጠባብ ኑሮ። ይሄን አላህ የው ከአላህ ዚክር የሸሸ ሰው ቁርአን ስትለው በቃ ቅፍፍ የሚለው፣ ዚክር ስትለው ቅፍፍ የሚለው፣ መዋለ ሕፃናት 30 ሺህ 40 ሺህ እሺ፣ ቅባት እሺ፣ አስጠኝ እሺ፣ መኪና እሺ፣ እንደው በጣም ዩኒፎርም እሺ፣ መስጂድ ቁርአን ስትለው ጊዜ የተቀደደ ጫማ ንፍጡን አንጠልጥሎ ቁርአን በአንዱ እጅ ይዞ ሂድ ሂድ ብሎ ይገፋዋል። ደሞዝ ሲባል አታስተምሩ መዋለ ሕፃናት አላልኩኝም። ለቁርአን የምንሰጠውን ትኩረት ይኸው የቤት ልጅ ሚያየው እሱን ነው። ومن أعرض عن ذكري فإن له معيشة ضنكا፣ ጠባብ ኑሮ አኑረዋለሁ። የዛኛው ተቃራኒ من عمل صالحا من ذكر أو أنثى فلنحيينه حياة طيبة ያለውን فإن له معيشة ضنكا። በዚህ ብቻ አይቆምም። ونحشره يوم القيامة أعمى፣ የቅያማ ቀን እውር አድርጌ ቀሰቅሰዋለሁ። قال رب ጌታዬ ሆይ لم حشرتني أعمى፣ ለምን እውር ቀሰቀስከኝ? وقد كنت بصيرا፣ አይን ነበረኝ እኮ አይ ነበረ ሲል قال كذلك أتتك آياتنا فنسيتها፣ ሰተንህ ረሳኸውና وكذلك اليوم تنسى፣ ዛሬ ትረሳለህ። አላህ ረስቶ ሳይሆን የሚያስታውስህ አታገኝም ብሎ አላህ የሚዘጋው ምንድን ነው?
ቁርአን ላይ የምናደርገው እንቅስቃሴና እንደዚሁም ደግሞ ወላሂ አልዓዚም መድረሳ ላይ የምናደርገው እንቅስቃሴ አላህ ይታዘበናል። ልጆቻችንን ዛሬ ቁርአን አከተመ ሲባል፣ መዋዕለ ሕፃናት አከተመ ሲባል ኬኩ ምኑ ትርምስምሱ ግርግሩ ብዙ ነው። ቁርአን አከተመ ሲባል ምንም አይገባው አለ። አንድ ኡስታዝ ምን አሉኝ? እንዴት ነው ካድሟችሁ አለ። ምን የት ውሎ ምን ውሎ እንደሚመጣ የማያውቅ በግ ነው እኮ ያለው። ልጆች ወላጆቻቸው አሉ። አንዳንዱን እኮ ነው በግ በግ። እንደ አንድ ትውስታችን አጭር ታሪክ ልናገር። አሱሳ ከሼክ መሐመድ አወረዛ ጋር ስንሄድ ነቀምት ላይ ምግብ ቤት ደረሰ። ምግብ ልንበላ ገባን። በክረምት ነው። አንድ አሮጊት ሴትዮ ሽማግሌ ናቸው። ቆሎ ይሸጣሉ በር ላይ። ልጃቸው ከቁርአን ቤት መጣ። አንተ ቀርተሃል ቀረ አለችው። አዎ ና አሳየኝ አለች። አሳያት። ከዛ በኋላ ሂድ ጎበዝ አለችው። ሄደ። ሀጂ አስጠሯት። ቁርአን ቀርተሻል ወይ አሏት። አልቀራሁም። ታዲያ በምን አውቀሽ ነው አሳየኝ አልሽው? ትናንትና አምስት ወረቀትን ያሳየኝ ዛሬ ስድስቱን ነው። ምንም ባልማር ኡስታዝ ስድስት ደረሰ ወይ ብዬ ሄጄ እጠይቃለሁ ሄጄ ኡስታዙን አለች። እንዲህ አይነት ጉጉት ያለው ወላጅ አለ። አንተ ኬሚስትሪ፣ ፊዚክስ፣ ዲግሪ ምናምን ጭነሃል፣ ግን ቁርአን ልጆች ምን እንደሚቀሩ አታውቅም። በግ ነህ፣ በግ ጅል ነህ፣ ወላሂ ጅል። ልጅ ምን እንደሚቀራ ገብተህ ማትጠይቅ ጀናዛ ጀናዛ ነህ ወላሂ። በሀያትህ እያየ አላህ ልጅህን ቀማ። ረሂመሁላህ ማይልህ ይሆናል ቁርአን ካልቀራ። ዱዓ አያደርግልህም፣ አላህ ይርሐሙ አይልም። ልጅህን ቁርአን አንተ academic በጣም ጎበዝ ነህ፣ በጣም ጭነሃል፣ ማሻአላህ ቀጥል። ልጆች ቁርአን ምን እንደሚቀሩ ማታቅ ሞራል ማንሰጥ ከሆነ አላህ ይታዘባሃል፣ አላህ ይታዘባሃል ቅያማ ቀንም ዱንያ ላይም። ስለዚህ መስጂድ ይሁን መድረሳ ይሁን እየተሰራ ያለውን እንቅስቃሴ ሌሎቹ ቦታዎች በጣም ጥሩ ምንጣፍ አላቸው፣ ኮምፒውተር አላቸው፣ ምን አለ። በየቁርአን ቤቱ ብትሄድ ሸረሪት ድር፣ መደርደሪያ የተሰበረ፣ በቃ ልጆች ማይጋብዝ። ያንተ ሳሎን እንደዛ ነው እንዴ? ሳሎንህ ቤት እንደዛ ነው እንዴ? በአመት አንዴ የሚታጠብ ዕቃ ትደረድራለህ ረከቦት፣ እሱም አንድ ቀን የተሰበረ ቀን ሰራተኛ ይባረራል። እሱ ነው እንዴ? ዓላማ ይኑረን። ወላሂ ቁርአን ቤት ላይ ንጹህ አድርገን ስናንከባክባቸው አብሽሩ ስንል አሳይቶናል። ጅብሪል ንጹህ ልብስ ለብሶ ነጭ ልብስ ለብሶ አምሮ ነው የመጣው። ዲን ላይ አምረህ ነው መምጣት ያለብህ። ሰይድና ጅብሪል አስተምሮናል። ነብዩ ጋር መጥቶ ከነ አቀማመጡ علمنا المصطفى صلى الله عليه وسلم ነግረውናል። እኛ ዛሬ ቁርአንን ችላ ያልን፣ ቤትህ እያማረ በደንብ ቀለም ተቀብቶ ቁርአን ቤት ከቆሸሸ አላህ ይታዘባሃል። ቤትህ እያማረ ምንጣፉ ጥሩ ሆኖ ቁርአን ቤት ላይ ከሌላቸው አላህ ይታዘባሃል። ቅድሚያ ስጥ፣ አላህ አንተን ከፍ ያደርግሃል። يرفع الله الذين آمنوا منكم والذين آمنوا أوتوا العلم درجات። አላህ በዒልም ነው ከፍ ያደረገውና ይሄ ቁርአን ደግሞ ግማሹን ከፍ ያደርጋል፣ ግማሹን ዝቅ ያደርጋል። አደራችሁን በደንብ አድርጋችሁ ቁርአን ላይ ካድሙ። ወላሂ ጎበዝ እንሁን። ስለ ቁርአን ታሪክ ብናገር ብዙ ነው ያለው ውስጤ፣ ግን ውስጣችን ለቁርአን ስናስቀድም አላህ ከፍ ያደርገናል። ለቁርአን በጣም ጎበዝ ስንሆን አላህ ከፍ ያደርገናል። አባቶቻችን አስተምረውናል። አንዳንድ ጊዜ በቀራን ቁጥር ከረሜላ እያመጡ ልብስ እየገዙልን አብሽር እያሉ ለካ አሁን ነው የሚታወሰን፣ አሁን ነው የሚገባን ለካ። ስለዚህ ያ ጀማዓት አልኸይር ይሄን ነገር ላይ አደራችሁን ነው እላችኋለሁ። አስረዝም ያለሁኝ እንደው በአጭሩ አደራ አደራ እንረባረብ ነው የምላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። Jalqaba irratti kabajamuuf jaallatamoo Dooktara kabajaa Pirezidaantii Mana Marii Olaanaa Dhimmoota Islaamummaa Itoophiyaa Sheekha keenya Sheekh Hajji Ibrahim Tufaa, akkasuma itti gaafatamaa waajjira Majlisa Federaalaa Ustaaza keenya Ustaaz Abubakar Ahmed, akkasuma keessummoottan keenyaa fi itti gaafatamtoonni mana marii dhimmoota Islaamummaa kutaa magaalaa Sulultaa. Jalqaba irratti baga Rabbiin guyyaa kanaan ustaaza keenya Nasrallaa fi barattoota keenya huffaazotaa fi akkasuma qaari'oota keenyaas baga Rabbiin guyyaa kanaan isin gahee jechuun barbaada.
Haasawa dheereessuun haasawa dhimma Quraanaa irratti hedduu dubbatamee bakka kabajamoon keenyaaf jiranitti haasawa dheeressuun hin barbaachisu jecha, sagantaalee akkanaatii fi barnoota akkanaa akka Majlisa Shaggaritti iddoolee hedduutu jira. Dhiheenyatti illee maraakizoota warreen maraakizoota akkanaa hoogganan caasaa keenya jalatti waamnee marii bal'aa wajji goonee, keessaafuu ganna kana keessatti barattoonni mana barnoota akkaadaamii irraayis waan lafa jiraniif sirriitti barattoota kana qindeessinee rushii wahii yoo qabsiisne hedduu amataafis isaan gargaara. Saniif maraakiza kanaafis gama kiyyaa wanni dhaamu kan dhaabbata akkuma jirutti tahee, warreen gartee ganna kana keessa irratti keessaafuu barnoota akkaadaamii ala jiran walitti qabanii sirriitti akka qindeessanii barsiisan hawwii guddaan qaba. Saniif hawaasnis waan kanatti akka itti fayyadamtanii fi maraakiza kana cinaa dhaabbattanii akka gargaarsa isaan barbaadan hunda akka gootan mana marii majlisa Sulultaatiin jalqabee hunda keessaniifuu dhaamsa gahuu barbaanna. Kanuma irratti haasawa kiyya gabaabsuudhaan Doktara kabajaa Sheekh Hajji Ibraahim gara waltajjii dhufanii eebba guyyaa har'aa kanaatiif akka bara geessan jechaa, inshaa Allah. Salaamu alaikum warahmatullahi wabarakaatuh.
ተክቢር። 10 የሂፍዝ ተማሪዎች እናስመርቃለን። ተክቢር። 12 እናቶች ልጆቻቸውን አዝለው እየመጡ ጊዜያቸውን አጣበው ቁርአንን አክትመዋል። የዛሬ 2 ዓመት ባሎቻቸውን አስመርቀን ነበረ። ዛሬ ደግሞ ሚስቶቻቸውን ልናስመርቅ ተዘጋጅተናል። እስቲ ተማሪዎቻችን ከመቀመጫችሁ ተነሱ።
ሁሉን አስይዘሽ ከቁርአን ሐዲስ አጎርሰሽኛል በቀን በሌሊት። ተውፊቃችን መስጂዳችን፣ ተውፊቃችን መድረሳችን፣ የቁርአን ጣዕም አስይዘሽኛል፣ ዛኪር ደረሳ አድርገሽኛል። ተውፊቃችን መስጂዳችን፣ ተውፊቃችን መድረሳችን፣ ተውፊቃችን ሀያታችን፣ ተውፊቃችን ሀያታችን። እሆናለሁኝ ዳዒ ለዓለም፣ ሙሐዲስ ምሁር ቁርአንን ሐፊዝ። አብሽሪ እናቴ እኔም ደርሼ ያንቺን ስራ ሁሉን አፍርሼ እሆናለሁኝ ላንቺ ዘር ቆሜ፣ ሁሉ ሀያቴ ላንቺ ሰውቼ። ተውፊቃችን መስጂዳችን፣ ተውፊቃችን መድረሳችን፣ ተውፊቃችን ሀያታችን። የልቤ ንጉስ ሁሌም አትወጡ፣ አምስት ሰላት ወደ አንቺ መጡ። ውዷ እናቴ ሆይ ምኞቴ ላንቺ፣ ለኢስላም ትውልድ ብዙ በልጽጌ። ተውፊቃችን መስጂዳችን፣ ተውፊቃችን መድረሳችን፣ ተውፊቃችን ሀያታችን።
Illaahi Rabbii yaa kan dhumne faaruun isaa, rizqii nuu kennee ilmaanii nu gammachiisa, wal keessa laaqee dhiiraa fi dhalaa wal keessa ilmoo qabaachuun badhaasa Rabbii ogeessa. Meeqaa kaa meeqaa meeqaa kaa nu kaasa, daa'imman keenya Qur'aana irratti bobbaasa, akka qabattuuf ajaja Qur'aana keessa. Daa'imni waan barannee rakkachuun isaan oolamu, barnootaan malee namummaan namaan beekamu, gammachuun namaa barnootaan malee hin argamu. Ijoollee teessaniif itti yaadamee menamu. Ilmi namaa darajaa guddaa irra gahuu ka danda'u, nama ta'uu ka danda'u, nama keessaa illee warqii ta'uu ka danda'u yoo barate.
Yaa abboota, yaa hawwoota, hadaa facaafattee qamadii ni eeggatta? Akkasuma waan hin taane facaafattee waan ta'u ni eeggatta? Yooma facaafteewu, yooma facaafteewu, osoo guyyaa tokko jalan haramne, osoo guyyaa tokko hagaa ittiin goone, osoo guyyaa tokko dawaa haramaallee taatu waa ittiin goone, firii irraa ni nyaatta? Ni nyaattaarra? Akkuma san, akkuma midhaan jala kotaakkotuu fadhu, akkuma midhaan jala hojjechuu fadhu, akkuma midhaan haramaa fedhu, akkuma midhaan tajaajila fadhu, ilmaan ati Rabbi sii kanna kunis tajaajila fadhatu. Ilmoo addunyaa tanaafis bu'aa buuftu, diinii diinaggeefis bu'aa buuftu yoo nifi arkachuu barbaadde, yoo akka Rabbi sii godhu barbaadde, tanuma sii kanne tana wallaahi Rabbiin waan itti laffaan naman dhoorkutu. Ilmoo deeyseetuma nyaataa dhugaatii qofatti kannitu, ha sammuu siitii takkaa hin yaadin, ha barnoota siitii takkaa hin yaadin, ha beela biraa bultee innaawaa waan biraa dhabdee beela biraa bultee ilmaan kee waa barsiifachuu irratti waa achi hin baasin, wahiin irraa eeggadhachuun ni ulfaata. Invest jechi jaamu, invest, namni investorri waa hedduu irratti invest godha. Qabeenya waan qabu waa hedduu irra baasa namni. Irra qaaliin waan qabeenya atichi baaftu waan ilmoo keetii irra baastu. Wallaahi ilmoo boru shiita sirra jabeessitu, ilmoo boru koota kee sirra jabeessitu, haadha abaluutii bargisee jaan. Haati bakkuma jirtu kabajaan isiidha laal. Wallaahi huccuun sii ciccittuu taatullee duba huccuun san irra bareedditi. Abbaa abaluutii bar gizee jaan ganda kana keessa gizee achi deemtu hunda akki ati lafatti ejjettuu addatu. Dhugaa ilmoon ta'e ilmoo kabajaa qabdu taate. Yoo ilmoon ta'e ilmoo hattuu, ilmoo baalagee, ilmoo gandi hundi shakku, ilmoo akkasii yoo taate hoo ati abbaan akkam taatame? Goda kam seenta? San hunda if eewaluuf wanni si barbaachisu yaa abboota keenya barsiifachuu tana duba taarratti jirtan tana. Ilmoo Rabbi sii kanninaan ni'maa ni'maa gubbaaniin hayaa qabaattee naamusaan guddifannaaniin quraana bartee diin Rabbii barsiifannaaniin ilmoon gaariidha Rabbi sii qajeelchinaanii. Ilmoo dhalterraa gammaduun ni'maa Rabbiin si faaye yoo diin baratee haqa kee qabeeku tahe shukrii isaa galchii wallaahi rabbumaa si tahe. Gaaf tokko haadha takkaatu ijoollee shan qabdi. Mooraa isaanii tana keessa abbaa abbaatu jira. Abbaan isaanii bobba deema. Irra hedduu haati ilmaan isii kana mana barnootaa geessiti, ni fiddi, ni haxannaasifti, ni qo'achiisti. Mee gutakittii tana seenaa tana dhaggeeffadhu. Mana barnootaa geessiti, ni fiddi, ni qo'achiifti. Galgala hojii manaa dalaysiifti akkuma haati kamuu gootu. Ijoollee shanan keessaa mucaan tokko ka irra xiqqaadhaati duba. Mucaan xiqqaadhaa kun anis qo'adhu malee jee mana barnootaatu hin dhayne beeka. Anis qo'adhu malee jee gizeen ijoolleen qo'attu kana hunda isii dararatu. Firraa irsaasa yookaan qalama tokkoo fi daftara tokko isa dura keesseet kanuma ciccitaa tokko laaltee ati isa sirra qo'adhu jettee kannitiif duba. Mucaan kun taa'eeti waa caara akkanatti waa barreessa hanga isiin ijoollee qo'achiiftu barreessee gizee inni fixu laalteeti maali kun yaa mucaa kiyyaa jetteen dur. Mucaan kun maal dalage ni beektaa? Dizaayina manaa dalage. Dizaayina manaa mana hulaa bakka seenanii irraa eegalee hanga mana hirriibaatti bootaalee kushiinaa kana hunda daftara irratti dalage. Laalee laalteeti haati yaa mucaa kiyya Maal godhu jirtaati hooyii jennaan, ummaa kiyya manaan jaarachu jira jee. Manni kunoo ka maaliitii bakki tun jennaan, bakki tun bakka nuti rafnuu jee. Gizeen guddadhe bakkaan an rafuu jee. Bakki tunoo jennaan, gizeen guddadhe bakka ijoolleen tiyya raftuu jee. Bakki tunoo, manni kunoo ka maaliiti jennaan, yoo keessummaan na bira dhufte bakka keessummaan tiyya raftuu jee. Manni kunoo jennaan, karraa gadii kun ka gara hulaatti dhiyaatu kun jennaan, manni hulaa afaanii kun haati keessa bultuu jeen jechuudha. Booche haati hisaaba ala mucaa kana jaalatti booche. Yaa mucaa kiyya, ifii mana dhedheeraa olii kana keessa galtanii, mana babal'aa olii kana tolfattanii, ana takkas si jaalattu tana hulaa tana xarafa na raffistaayii jennaani, ummii namni guddaan oluma xarafa rafa kaa jeen jechuudha. Akkamitti jennaan, ammaa hoo abbaa guddaan kiyya kunoo manumachi gadii san keessa hin jiru, kunoo manuma harra xarafaa san keessa abbaa guddaan kiyya ammaa achuma hin jiru jeen jechuudha. Jennaan rifattee arrumaan tanan lafaa ol kaatee jaarsa huccuu magaalaa dhayxee haaree bittee fi abbaa jaarsaa huccuu haaree bittee fi siiruma ifii irra rafan mana hirriibaa kasaanii kana keessa nayxee, huccuu isaanii hunda baaftee, huccuu isaa achi guurtee, haaree as bittee, kophees itti bittee, waa hunda gootee, galgala abbaan manaa huccuun jijjiiradha jee gisee dhufee mana ol seenu jaarsaatu sireerra jira. Maali? Ajaa'ibatti ta'e. A'aa, gana abbaan keenya as rafu qaba, hulaa san xarafa nuun rafu qaba jetteen jedhu. Wanni har'a sammuu keessa ijoollee qarrasu jirru waan safaaxaa sitti hin fakkaatin. Tanaaf ijoollee teenya keessatti wanni nuti har'aan tana sammuu isaanii keessa keenyu waan jajjabaa ta'uu qabaa jechuudha inshaallah. Kanaaf ijoollee teenya eebbifamtoota guyyaa har'aan tanaa, warri guyyaa har'aan tanaa eebbifamtan, baga eebbifamtan isiniin jechuun barbaada. Eebbiti teessan eebba milkiidha isiniif haa taatu. Ashama ashama wayyaa ijoollee har'a kunootti geessanii eebbi teessan har'a, baga isiniin ga'ee Khaaliqni waa maaraa, baga isiniin ga'ee Khaaliqni waa maaraa. Ashama ashama wayyaa ijoollee har'a kunootti geessanii eebbi teessan har'a, baga isiniin ga'ee Khaaliqni waa maaraa, baga isiniin ga'ee Khaaliqni waa maaraa. Baga eebbifamtan tan teenya ijoolleeni, dargaggoon keenyaa fi dhiiraa dubartiini, isiniif gammanne, xiqqaanis gammanne, guddaanis gammanne, eebba teessan dhufne, darajaa gurguddaa isiniif hawwiine, darajaa gurguddaa isiniif hawwiine. Duruu eebbaa qabdan tan manguddoo teenya, tan abbootii teenya, tan hawwotii teenya, tanas dabalattaan barnoonninis keenya, tanas dabalattaan barnoonninis keenya. Ashama ashama wayyaa ijoollee har'a kunootti geessanii eebbi teessan har'a, baga isiniin ga'ee Khaaliqni waa maaraa.
Filistiin ni bilisoomsina. Allahu Akbar! Allahu Akbar! Takbir! Takbir! لبيك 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 يا أقصى، لبيك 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 يا أقصى، لبيك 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 يا أقصى. تكبير! الله أكبر! الله أكبر! الله أكبر!
ይመጣሉ።
إنهم فتية آمنوا بربهم وزدناهم هدى. الله أكبر! الله أكبر! الله أكبر! መርሃባችን የተውፊቅ መስጊድ ወጣት ጀማዎች ናቸው። ምንጣፉን ያነጠፉልን፣ ድጋፉን ያደረጉልን፣ ኮርኒሱን ያሰሩልን። አረ
አላህ ይውደዳችሁ፣ አላህ ይውደዳችሁ።
ሽልማቱ ያንሳቸዋል።
ይውደዳችሁ።
ነገር ግን ሽልማቱ ወቅታዊ የሆነውን ጉዳይ ያመላከተ የሆነ ልብ የሚነካ የሆነ ሽልማት ነው። ይከፈት እንዴ? الله أكبر! الله أكبر! الله أكبر!
ይሄን ያዝ።
Ustaaz Abdul Fattah badhaasa kennu irratti argamu.
ያዝ።
Allahu Akbar! Takbiir! Takbiir! Kunis haa banamu! Haa banamu! Haa banamu! Allahu Akbar! Allahu Akbar! Takbiir! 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 Takbiir!
እታች ጋር እዚህ ጋር አይታየንም እያሉ ነው። እታች ጋር የተጻፈው ቁርአን አሁን ኡስታዝ ኸያር ያነበበው إنهم فتية آمنوا بربهم وزدناهم هدى።
إنهم وزدناهم
የዚህ ባለቤት አላህ ያድርጋቸው። ሁሌም በልባችን ውስጥ ትኖራላችሁ። ለተውፊቅ መስጂድ ወጣት ጀማዎች በሰኔ 29 2017 ዓመተ ልደት ከኮሚቴው ተበረከተ።
ወላሂ አላህ ይጠብቃችሁ። አብሽሩ። ወላሂ አላህ
ተክቢር! ኡስታዝ አቡበከርን ካልሸለመልን አንለቀውም። አላሁ አክበር! ተክቢር! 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 አላሁ አክበር! አረ ለአጄ ነው የሚገባው። ተክቢር! አላሁ አክበር! ተክቢር!
ሀሩን ሚዲያም በሱሉልታ ከተማ በመገኘት ያጠናቀረው ዝግጅት ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን እዚሁ ላይ እናበቃለን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።